በአሁኑ ሰዓት ሀገራችን ላይ አዋጭ ስራ ከሆኑት አንዱ ወፍጮ ቤት ነው። ይህንን ወፍጮ ቤትም ደግሞ ለመስራት እንዴት እንጀምረዋለን፣ ምን ያክል ገንዘብ ይፈጅብናል የሚለውን አብረን እናያለን ማለት ነው በዛሬው ቪዲዮዬ። ሰላም ውድና የተከበራችሁ የሰርክ አዲስ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሁኑ። ቪዲዮ ይጠቅማችኋል። እንዲሁም ደግሞ ከወደዳችሁትም ደግሞ like እያደረጋችሁ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁም share አድርጉልኝ ማለት ነው። ቪዲዮ ይጠቅማቸው ዘንድ እኔንም ደግሞ ታበረታቱ ዘንድ ማለት ነው። እንዲሁም ደግሞ ቪዲዮውን ስታዩ like ማድረጋችሁን አትርሱ ማለት ነው። ቪዲዮን like ስለሌለው ነው ብዙ እስከ 1000 እና 2000 ሰው ያየዋል ቪዲዮዬን፣ ግን like ደግሞ 20 ወይም ደግሞ 15 ነው የሚሆን ማለት ነው። እና like አድርጉ፣ like ማድረግ አያስከፍልም እና ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ስራና እንዲሁም ደግሞ በቀላል ገንዘብ ሰርተን ግን በወር ደግሞ የተሻለና ተሎ ሊቀይረን የሚችል የተሻለ ገቢ የምናገኝበት የወፍጮ ቤት ስራ ነው ማለት ነው። እንግዲህ ይህ የወፍጮ ቤት ስራ በመጀመሪያ ምን ምን ያስፈልጋል የሚለውን ነው የማሳውቃችሁ ማለት ነው። እንዲሁም ከእቃዎቹ ምን ምን ያስፈልጋል፣ እነዛ እቃዎች ደግሞ እስከ ምን ያክል ገንዘብ ናቸው የሚለውን ነው የማሳያችሁ ማለት ነው። አጠር አድርጌ ለማስረዳት እሞክራለሁ ማለት ነው። እንግዲህ በመጀመሪያ ወፍጮ ቤት ለመትከል ወይም ደግሞ ወፍጮ ለመስራት ስታስቡ መጀመሪያ ቦታ ነው የሚያስፈልጋችሁ። ቦታ ወይ ገዝታችሁም ሊሆን ይችላል ቤቱን፣ ወይም ደግሞ ቦታውን ገዝታችሁ ቤቱን ሰርታችሁም ሊሆን ይችላል ማለት ነው። ለወፍጮ ቤት የሚሆን ቦታውን ካገኛችሁ ቤቱ እንኳ ለመስራትም እንኳ ቀላል ነው የሚሆን ማለት ነው። ምክንያቱም ለወፍጮ ቤት ማንኛውም ቤት ይሆናልና ማለት ነው። ከቆርቆሮና ከጭቃ የተሰራ ቤትም ይሆናል ለወፍጮ ቤት ማለት ነውና መጀመሪያ ቤቱን ካዘጋጃችሁ በኋላ እዛ ቤት ላይ ደግሞ ለወፍጮ ቤት የሚሆን three phase የሆነ የመብራት ቆጣሪ ወይም ደግሞ የመብራቱ power ኡ ማለት ነው ለወፍጮ ቤት የሚሆንና እንዲሁም ደግሞ ወፍጮ ቤት ስንት ቋት መትከል እንደምትፈልጉ ያው እናንተ በምትፈልጉት መጠን መብራት ሊገባላችሁ የሚችል ወይም ደግሞ የገባለት መሆን አለበት። ምክንያቱም እዚህ ላይ አንድ ቋት የሚይዝ መብራት እና እንዲሁም ደግሞ ሁለት ቋት፣ ሶስት ቋት እናንተ እንትን የምትሉ ከሆነ ለምሳሌ የጤፍ ለእንጀራ የሚሆን ለጤፍ የሚሆን ወፍጮ ቤት አንድ ቋት ትተክላላችሁ። ለሽሮ ለበርበሬ ይለያያል ማለት ነው። እና ለዛ እናንተ ስንት ቋት ነው መትከል የምትፈልጉት የሚለውን ያንን በእናንተ ውሳኔ ይሁንና ቦታውን ታመቻቻችሁ በኋላ ከዛ እዛ ቦታ ላይ ደግሞ የሚያስፈልጋችሁን ወፍጮ የምተክሉበት መብራት መኖሩን ወይ ደግሞ ከሌለው ደግሞ ማስገባት የምትችሉበት መሆን አለበት ማለት ነው። ያንን መብራቱና ቤቱን ካስተካከላችሁ በኋላ ደግሞ ለወፍጮ ቤቱ የሚያስፈልጋችሁን እቃ ነው የምታስገቡ ማለት ነው። ለወፍጮ ቤት የሚያስፈልገው እቃ እንግዲህ የወፍጮ ቋት፣ እንዲሁም የወፍጮ ድንጋይ፣ ዲናሞ ማስነሻ፣ የወፍጮ ማስነሻ ማለት ነው፣ off እና on የሚደረግበት፣ የዲናሞ መትከያ፣ እንዲሁም ደግሞ ችንጋ፣ የድንጋይ መውቀሪያ፣ መዶሻና ሚዛን። አሁን እነዚህ የጠቀስኩላችሁ ምንድን ነው ዋጋቸው ጨመር ያለ ማለት ነው። በተለይ ደግሞ ቋቱና ድንጋይ፣ ዲናሞና ችንጋ፣ ሚዛን እነዚህ ዋጋቸው ትንሽ ጨመር ያለ ነው የሚሆነው። እንዲሁ አጠቃላይ እስከ 300 ሺህ እና 250 ሺህ ሊደርስባችሁ ይችላል ዋጋው ማለት ነው። የነዛ አሁን የነገርኳችሁ አጠቃላይ ማለት ነው። ሚዛን እንኳ ብቻውን ከ40 ሺህ ብር በላይ ነው በአሁኑ ሰዓት ማለት ነው። እና መጀመሪያ እነዚህ ያስፈልጓችኋል። እነዚህን ካሟላችሁ በኋላ ከዛ በታች ያሉት ደግሞ እንደዚህ የድንጋዩ መውቀሪያ፣ መዶሻ፣ እንዲሁም ደግሞ መፍቻና መትከያ ቡሎኖች ምናምን አሉ። መፍቻዎችም እንደገና ቡሎኖች ምናምን አሉ። ለነዛ ግን ዋጋውም የብዙም እንትን አይደለም፣ ብዙም ጭማሪ የሚያሳይ ስላልሆነ ቢያንስ እስከ 10 ሺህ ብር የሚደርሱ ነው የሚሆን ዋጋቸው ማለት ነው። እነዚህን ካሟላችሁ በኋላ ማስገጣጠም ነው። ግን መጀመሪያ ቅድም ላይ እንዳልኳችሁም ቦታውንና ቤቱን አግኝታችሁ ግን መብራት ያልገባለት ከሆነ፣ ገና መብራቱን አስገብታችሁ ከሆነ መብራቱን ስታስገቡም ደግሞ የተወሰነ ትንሽ ወጪ ሊያስፈልጋችሁ ይችላል። የመብራት ትራንስፈርመር እና የ pole እንዲሁም ደግሞ cable breaker ምናምን እንደዚህ መብራቱ ወደ ወፍጮ ቤቱን የምታስገቡበት አንዳንድ እነዚህ ሊያስፈልጓችሁ ይችላሉ ማለት ነው። የእነዚህን ሂሳብም ማወቅና ማሰብ አለባችሁ ማለት ነው። እንዲሁም ደግሞ የወፍጮውም ደግሞ አይነት አላቸው ማለት ነው። የወፍጮዎች አይነት አላቸው፣ ትልቅና ትንሽ አለ። እንዲሁም ደግሞ በመብራት የሚሰራና በነዳጅ የሚሰራ አለ። ያው የነዳጁ ግን በጣም አሪፍ ነው፣ ውጤት አለው ማለት ነው። በመብራትና በነዳጅ የሚሰራ ሆኖ ደግሞ የመብራቱም ትልቅና ትንሽ አለው፣ የነዳጁም ትልቅና ትንሽ አለው ማለት ነው። እንዲሁም ደግሞ የጤፍ ወይም ደግሞ ለእንጀራ የሚሆን እህል የሚፈጭ ወፍጮና ለበርበሬና ለሽሮ የሚሆን የሚፈጭም ደግሞ አንድ አይደለም ማለት ነው። እንዲሁም ደግሞ ዋጋቸውን ማሳውቃችኋለሁ። በመብራት የሚፈጭና በነዳጅ የሚፈጭ ወፍጮ እንዲሁም ደግሞ የበርበሬና የሽሮ ወፍጮዎችም ደግሞ ዋጋቸው እስከ ስንትና ምን ያክል ነው የሚለውንም ማሳውቃችኋለሁኝ። ግን እዚህ ላይ ማለት ነው ውጤታማ የሚያደርገው ግን በእርግጥ ነዳጅ ውድ ቢሆንም ግን በዛውም ልክ ደግሞ አንደኛ መብራት ሄደ መጣ ሳትሉ፣ እንደገና ምንም ተቆረጠ ምን ተቀጠለ ምናምን ሳትሉ የምትሰሩበትና እንዲሁም ደግሞ ውጤቱ ማለት ነው። ለምሳሌ በነዳጅ ከሆነ አንድ መዳበሪያ ምን ያክል ነዳጅ ይፈጃል የሚለውን ያው ስትሰሩ ታውቁታላችሁ። ግን በዛው ልክም ደግሞ የሚፈጭበት ዋጋ ደግሞ በጣም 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 ውድ በሆነ ነው የሚፈጨው ማለት ነው። ቢያንስ እንኳ በአሁኑ ሰዓት አንድ መዳበሪያ ከ70 ብር እና ከ80 ብር በላይ ነው የሚፈጨው ማለት ነው። በእንትን ሲሆን ግን በመብራት ሲሆን ግን ወይ 15 ብር 16 ብር ነው የሚሆነው በመብራት ወፍጮ ሲፈጭ ማለት ነው። ያው በአሁኑ ሰዓት ያለውን ነው እየነገርኳችሁ ያሉት ማለት ነው። እንዲሁም ደግሞ በኪሎ ነው የሚታሰበው በመብራት ሲፈጭ ማለት ነው። ስለዚህ ውጤታማ የሚያደርግ የነዳጅ ነው ብያ። ከዛም በተረፈ ደግሞ የወፍጮ ቤት ስራ ምንድነው እንትን ቶሎ ቶሎ ወጪ የለውም። ከወር አንዴ የቆጣሪ ነው የምትከፍሉት፣ የመብራት የቆጣሪ ማለት ነው። ከዛ ውስጥ ወፍጮ ቤት ውስጥ የሚሰሩ ወዛደሮች ራሱ ክፍያ የላቸውም። ወዛደሮቹ ጤፉን አበጥረው ምናምን ነው ከተማ ላይ ከሆነ ማለት ነው። ገጠር ላይ ከሆኑ ግን ጤፍ አይበጠርም። እንትን እዘው ገበሬዎቹ የሚያስፈጩት ሰዎች ናቸው። ጤፉን አበጥረው አዘጋጅተው፣ በርበሬውን አዘጋጅተው፣ ሽሮን አዘጋጅተው አምጥተው የሚያስፈጩ ማለት ነው። እናንተ የሚያስፈልጋችሁ ምንድነው? አንድ መዛኝና ገንዘቡን የሚቀበላችሁ ሰው ብቻ ነው ማለት ነው። ከተማ ላይ ከሆነ ደግሞ ለምሳሌ አዲስ አበባ ላይ ጤፉም ሽሮውም በርበሬውም ዝም ብሎ ከበረንዳ ከነጋዴ ገዛ ይመጣና ወፍጮ ቤት ላይ ነው እንትን የሚሉት ማለት ነው የሚያዘጋጁት። ጤፉም የሚበጠረው እንደገና ሽሮንም ደግሞ እዛው መዝነው እዛው ለቃቅመው የሚያስፈጩ ሰዎች አሉ። ያንን የሚከፍሉ እዛው ባለ እንትኖች የሚያስፈጩት ናቸው ለወዛደሮች የሚከፍሉ ማለት ነው እንጂ ከተማ ላይ የወዛደሮች ደሞዝ የላቸውም ማለት ነው። ምናልባት ደግሞ እንትን መዛኝና ገንዘብ የሚቀበለው ደግሞ ለሱ ደሞዝ ሊኖረው ይችላል። ግን የዚህን ያክል ደግሞ ውድም አይደለ ደሞዙ ብዙም አይደለ የሚከፈላቸው ማለት ነው። እንደገና ደግሞ ምናልባት አንዳንድ እቃዎች ከተበላሹ ወይም ደግሞ ከ6 ወር አንዴ ምናምን የሚቀየሩ እቃዎች ሊኖሩ ይችላሉ። የእነሱም ደግሞ ወጫቸው ብዙም አይደለ፣ ከባድ የሚባል አይደለም ማለት ነው። ከአመት አንዴ ግብር ብትከፍሉ ነው። ከወር አንዴ ደግሞ የመብራት ትከፍላላችሁ። ከዛ የመዛኝና ገንዘብ ለሚቀበላችሁ ደግሞ ወይም እዛው እናንተ ራሳችሁም ደግሞ መመዘንና ገንዘቡን መቀበል ትችላላችሁ። ይሄ ሰራተኛ የሚያስፈልገው ነው ብዬ አላስብም ማለት ነው። ከተማ ላይ ከሆነም እህሉ ሲመጣ ከመኪና የሚያወርዱ ወፍጮ ቤት ውስጥ የሚያስገቡ ወዛደሮች ናቸው። የሚያበጥሩ፣ ዱቄቱን የሚያደርሱ ምናምን ወዛደሮች ናቸው። እናንተ ደግሞ የአሰሪዎች ደግሞ መመዘንና ገንዘቡን መቀበል አያቅታችሁም ብዬ አስባለሁ ማለት ነው። እንደኔ ሀሳብ ነው ግን እምላችሁ። ስለዚህ የወፍጮ ቤት ስራ መጀመሪያ እነዚህን እቃዎችን አሟልታችሁ ወደ ስራው ከገባችሁ በኋላ በየወሩ ወይም በየጊዜው ወጪ አይኖርባችሁ ማለት ነው። በየወሩ ወጫችሁ የመብራት ብቻ ነው። ከዛ ከአመት አንዴ ደግሞ ግብር ትከፍላላችሁ። ምናልባት ደግሞ በ6 ወርና በ7 ወር አንዳንድ የሚቀየሩ ብሎኖች ወይም ደግሞ አንዳንድ የሚቀየሩ እቃዎች ሊኖሩ ይችላሉ። ግን እነዛ ወጫቸው ብዙም ከባድ የሚባል አይደለም ማለት ነው። ይሄ በጣም አሪፍና አዋጭ ስራ ነው። አንዴ የሚያስፈልገውን እቃ ገዝቶ ወደ ስራው ከተገባ ከዛም በኋላ ብዙም እንትን ወጪ የሚያስፈልገውና ብዙም ደግሞ ድካም ምናምን የሚያስፈልገው ስራ አይደለም። በጣም አዋጭ ስራ ነው። የወፍጮ ዋጋም ደግሞ የተለያየ ቢሆንም፣ የወፍጮ መጠን የሚለያየው ቢሆንም፣ እዚህ ላይ ግን እኔ ላሆኑ ላሳውቃቸው የፈለኳቸውን አሳውቃችኋለሁ ዋጋቸው ማለት ነው። በመብራት የሚሰራ ጤፍ የሚፈጭ ወይም ደግሞ ለእንጀራ የሚሆኑ እህሎችን የሚፈጭ ወፍጮ ከ450 ሺህ እስከ 500 ሺህ ያለ ማለት ነው። እንዲሁም ደግሞ የናፍታ ደግሞ ከ600 ሺህ እስከ 600 ሺህ እስከ 650 ሺህ አለ። እንዲሁም ደግሞ የበርበሬና የሽሮ ደግሞ በጣም ትናንሾች ናቸው። ከ90 ሺህ እስከ 100 ሺህ ነው የምታገኙት ማለት ነው። ይህንን አሟልታችሁ ወደ ስራው ከገባችሁ ቶሎ ውጤታማ የምትሆኑበትና ብዙ የማያለፋችሁ የማያደክማችሁ ነው የወፍጮ ቤት ስራ ማለት ነው። ምክንያቱም የሚሰሩት ወዛደሮች ናቸው። እናንተ ወይም አንድ ሰራተኛ የሚመዘንላችሁና ገንዘብ የሚቀበልላችሁ ቀጥራችሁ መስራት ትችላላችሁ። እናንተም ደግሞ መመዘንና ገንዘብ መቀበሉም የሚያቅት ስራ የሚያደክም ስራ ስላልሆነ እናንተ መስራት ትችላላችሁ። አንዴ የሚያስፈልጋችሁን እቃ ሞላልታችሁ ወደ ስራው ከገባችሁ ብዙ ውጣ ውረድ የሌለው ቀላል ስራ ነው ብዬ ስላሰብኩና እኔም ደግሞ ስለወደድኩት ነው ለእናንተ ያካፈልኳችሁ። እናንተም እንደወደዳችሁት ተስፋ አደርጋለሁኝ። አብራችሁን ስለቆያችሁ በጣም አመሰግናለሁ። ቪዲዮውን ከወደዳችሁት share አድርጉት፣ like አድርጉት። እንዲሁም ለቻናሌ አዲስ የሆናችሁ ደግሞ subscribe የምትለዋን ይጫናችሁ ሁሉም የምለቃቸው ጥሩ ቪዲዮዎች ይደርሷችኋል። ቤተሰብ ሁኑ። አብራችሁን ስለቆያችሁ አመሰግናለሁ።